ምን አሉ መሰላችሁ? አውራ ዶሮና ውሻ ነበሩ። ቂራቱ ኪታብ ውስጥ ከፍት ከፍት ነው የምነግራችሁ ነገር። አውራ ዶሮና ውሻ ነበሩ አሉ። ውሻው ዛፍ ላይ ነው የተኛው። ውሻው ዛፍ ስር ነው ያለው። አውራ ዶሮው ዛፍ ላይ ነው ያለው። ፈጅር ሰላት ደረሰና ውሻ ዶሮ ማሩፍ ነው እንግዲህ ይጮሃል። ሲጮህ ሰዕለብ መጣ፣ ሸለመጥማጥ መጣ፣ ወይም አራጅ ነው የሚባለው መጣ። መጣና ከዛም በኋላ انزل يا هذا አለው፣ ውረድ አለው። እንደ አዛን አድርጋ ኢቃማ አድርግና እንስገድ ና አለው። ና ውረድና አዛን አድርገሃል፣ ና ውረድና እንስገድ አለው። አራጅ ታውቁታላችሁ፣ የዶሮ የሚበላው ምን አለው ዶሮው? እኔ እስተምወርድ ድረስ ከዚች ዛፍ ጀርባ ኢማሙ እዛ ተኝቶ አለ፣ ቀስቅሰው እኔ ወርጄ ኢቃማ እስከማደርግ ድረስ አለው። ከዛ ውሻው ሌላ ዶሮ ሸለመጥማጡ ሌላ ዶሮ እዛ ጋር ያለው ምስል እየሮጠ ሲሄድ አጅሬ ውሻ ነው የተኛው። እየሮጠ ሲሄድ እንጂ ና እንጂ ና እንጂ ሲለው لا قد انقضت الوضوء قد انتقضت الوضوء أتوضأ وأرجع አለው። ውዱ ፈታሁኝ። ውሻ እንዳለ ሲያውቅ አይለቀውም። ውሻ ገባችሁ? ውሻ እንዳለ እዛ ጋር ሲያውቅ ውሻ አይለቀውም። ስለዚህ እየሮጠ ሲሄድ እንደ ዶሮ ደግሞ ና እንጂ እኔ እስከምወርድ ድረስ ለምን ትሮጣለህ ሲለው ውዱ ፈትቼ ውዱ አድርጌ እስከምመጣ ነው እና እየሰገዳችሁ ጠብቁኝ አለ ይባላል። طيب ነገር ግን ما استثناه الشرع ሸሪዓ ያስቀመጠው አለ። የሰው ስም በሌለበት የሰውየውን ስም መጥራት ይፈቀዳል አይፈቀድም? ሸሪዓ ያስቀመጠው መንገድ አለ። ያንን የምነግራችሁና ከዛ ከደርስ በኋላ ደግሞ የሚናገር ሰው ካለና ቪዲዮ መስጊድ ውስጥ ተቀምጠው እግራቸውን ዘርግተው የተናገሩ ሳይሆን ዋናው ነገር ሐዲስን አንድን ነገር አንድን አተር ወይም ደግሞ አንድን ቂሳ የነቢያችንን አቋም ይሁን ከሸሪዓ ጋር ያ የምናገረው ነገር ጋር ይመሳሰላል። አራምባና ቆቦ ነው ይመሳሰላል ብለን እንኳን ማሰብ ያ ጀማዓት ነው የሚል ነው። አላኩል ያህል ቪዲዮን ያየው አይቶታል፣ ያላየው አላየውም። ቪዲዮን የቀረጸው ሼህ ሰይድ ነው። ስሙን እጠራዋለሁ አሁንም፣ ምክንያቱም ስም መጥራት ይቻላል እያልኩ ስለሆነ እጠራዋለሁ። ሼህ ሰይድ ነው። መስጊድ ውስጥ ተቀምጦ የለቀቀው ቪዲዮውን የሰው ስም መጥራት አይቻልም ብሎ ማለት ነው። ነቢያችን ስም መጥራት ምናምን። አላኩል ያህል መታ የጁዙ ልጊባ የሚል ነው ጥያቄ። የሰው ልጅ ስም መጥራት መቼ ነው የሚፈቀደው? የሰው ስም መጥራት አንድን ሰው ስሙን ጠርቶ መናገር መቼ ነው የሚፈቀደው? አልጊበቱ ወነሚመቱ ብሎ ረዥም ይናገርና ቃለ ኢማሙ ነወዊዩ ከሚለው ጀምር ሙሉን ከማነበው ነው። ቃለ ነወዊዩ ኢማሙ ነወዊ ብለዋል።
ክታቡን ጨረሳችሁ እንዴ?
ላላ ገና የጀመርኩ ነው፣ ግን ወላ መጀመሪያ ይሄን አስቀምጬ ከዛ ወደ ደርስ እገባለሁ። ሶስት ይሰበሰብ ብዬ ነው። ቃለ ነወዊዩ ነወዊይ ብሎ አለ። አዳምጡ ያ ጀማ። ኢማሙ ነወዊ ማለት የሰሒሕ ሙስሊምን ሸሪህ ያደረገ ነው። ሪያዱ ሳሊሒን የጻፈ ነው። አርበዑን ነወዊ የሚባለው ኪታብ የጻፈው ነው ኢማሙ ነወዊ። ቃለ ነወዊዩ ነወዊይ ብሎ አለ። ነወዊ ራሱ አይደለም፣ ነወዊ ራሱ የተፈላሰፈ አይደለም። ኋላ የተከተለው ጉዳይ አለው። ቃለ ነወዊዩ ነወዊይ ብሎ አለ። اعلم እወቅ፣ أن الغيبة ሀሜት وإن كانت ብትሆንም محرمة ሐራም ብትሆንም فإنها تباح እሷ ትፈቀዳለች ይላል። في أحوال المصلحة ያ ስም መጠራቱ አስፈላጊ አሕዋሉ ሁኔታው አስፈላጊ ሆኖ ሲገኝ ስም መጠራት የዛ ሰውዬ ስም መጠራት አስፈላጊ ሆኖ ሲገኝ አለ። وعدد هذه أسباب وعدد ይቺ ምክንያቷ ደግሞ ምክንያት ያ ስም ሰው የሰው ስም የሚጠራበት ምክንያት ደረጃዎቿ ምክንያቶቿ أولا التظلم የተበደለ ሰው أي إنه يجوز المتظلم የተበደለ ሰው أن يقول فعل بي فلان كذا። አንድ ሰው በደለው፣ ያ የበደለው አካል እዚህ የለም፣ መሕከማ ፍርድ ቤት ሄደ። ፍርድ ቤት በሄደበት እንደዚህ የበደለኝ አከሌ አከሌ በድሎ የሆነ ስሙ ከሌለበት ይጠራዋል። ለምን? ሐቁ እንዲመለስለት ነው። አንድ ይፈቀዳል ነው እዚህ ጋር። ሁለተኛው ስድስት ነው ብለናል። ሁለተኛው ثانيا ሁለተኛው تجوز الغيبة في حال الاستعانة في تغيير المنكر ሙንከርን ለማስወገድ የሆነ ሙንከር የሆነ ቦታ የተሰራ ነው። ዝሙት ወይ ስርቆት የሆነ በደል እየተሰራ ነው። ሄዶ ለዳኛ ለፖሊስ እንደ አከሌ አከሌ የሚባል እንዲህ እያደረገ ነው። ለምን? ያንን ሙንከር እንዲወገድ ማለት ነው። ያ ወንጀል እንዲወገድ።
ሙሽ ለስም ለማጥፋት እንዲህ እያደረጉ ያው ወንጀል እንዲያስቆሙት ማድረግ፣ ወደ ቀጥተኛው መንገድ እንዲመራ አጠር አጠር አድርጌ ማልፈው ብያለሁ። الثالث ሶስተኛው أن من حالات التي تجوز فيها الغيبة አሁንም ስም መጥራት ሰው በሌለበት የሚፈቀድበት መንገድ تجوز الغيبة ስም መጥራት ይፈቀዳል። للاستفتاء ፈትዋ ለመጠየቅ፣ ለፈትዋ መጠየቅ بمعنى ምሳሌ أن يذهب المستفتي ፈትዋ የሚጠይቀው ሰው ይሄዳል إلى المفتي ፈትዋ ወደሚሰጠው አካል فيقول ይላል لقد ظلمني فلان አከሌ በደለኝ። ፈትዋ ነው የሚጠይቀው። አከሌ አከሌ እንደዚህ በደለኝ፣ ይሄ ነገር እንዴት ይታያል? አከሌ አከሌ እንደዛ አድርጎኝ ነበረ፣ እንዴት ይታያል? ተበድሎ ነው ይሄ ሰው። ይሄ መንገድ የሚፈቀደ ነው። ረዥም ነው በያኑ፣ አሳጥሬ ነው የማልፈው። الرابع አራተኛው፣ ይሄ እስካሁን ቀላል ነውና ነው። ማንኛውም ሰው ይሄን ያደርገዋል። ፍርድ ቤት ፖሊስ ጣቢያ ሄዶ ሰው ስም በሌለበት ይጠራል፣ ይፈቀዳል። ሁሉም ሰው ያውቀዋል ይሄን ነገር። ግን ዋና አለ ከዚህ ሁሉ የዱንያው ጉዳይ ነው። الرابع አራተኛውን አዳምጡት። ስም መጥራት መቼ ግዴታ እንደሚሆን፣ ግዴታ የሚሆንበት ሁኔታ ሁሉ አለ። መቼ ነው? تحذير المسلمين ሙስሊሞችን ለማስጠንቀቅ من الوقوع في أي شر ማንኛውም መጥፎ ላይ እንዳይወድቁ ለማስጠንቀቅ ከምን كأن يقول فلان مبتدع አከሌ ሙብተዲዕ ነው እንደማለት ይመስል ሰውየው ወደ መውሊድ ይጣራል፣ ወደ ቀብር ይጣራል፣ ወደ ሽርክ ይጣራል። ወይም ወደ ሽርክ የሚጣሩ ሰው ላይ ሆናል። ስለዚህ ይሄ ሰው የቢድዓን ባለቤት ከላይ ሆናል ግዴታ ነው የሚሆነው ለአዋቂዎች፣ ያን ነገር በደንብ አድርጎ ለሚያውቁ ሰዎች من باب التحذير ማለት ነው። ليس من باب الإشهار ለመፎከራና ለምናምን ሳይሆን ያ ሰውዬ ወደ ቢድዓ እየተጣራ ነው፣ ወደ ሽርክ እየተጣራ ነው ብሎ ለማስጠንቀቅ እሱ ቢድዓውን አደባባይ ላይ ወጥቶ እስካሰራጨው ድረስ ያ ጀማ የሰው ሲር ስምን ሰውን ማዋረድ ማለት ሰውየው በግድግዳ ጀርባ ተደብቆ ያደረገውን ዝሙት ሊሆን ይችላል፣ ሰረቃ ሊሆን ይችላል፣ ሰው ሰደባ ሊሆን ይችላል። ግድግዳ ተደብቆ አላህ ካሉት ሆነ ወንጀል ሰራ። ያንን እንሰትረዋለን። እንደጠብና አይደረግም። ተደብቆ ሴት ሲጨብጥ አየ ነው ይሄ ሰው እኮ ሴት እንደዚህ አንለውም፣ አይደረግም። ግን በሸሪዓ ላይ የሌለን ነገር መድረክ ላይ ወጥቶ በራሱ አፍ በራሱ አንደበት መድረክ ላይ ወጥቶ ሐቅ ነው ብሎ ወደ ቢድዓ ሲጣራ ይሄ ሰውዬ ቢድዓን የተናገረው ሲባል እናንተ ሰውን የማትሰትሩ የሰውን ነውር እንደ እሱን ነውር ነው መቼ ብሎ መቼ ተመለሰ? እንደውም ይሄ ከግዴታዎች ውስጥ ነው ይላል። ከግዴታዎች ውስጥ ነው። يقول فلان مبتدع وذلك للنصح ያ ደግሞ የበላይነት ለማግኘት ሳይሆን ምክር ተፈልጎበት መሆን አለበት። وكذلك جرح المجرحين ሐዲሶች ሲመጡ فلان كذوب فلان فلان እየተባለ ይነገራል። ሐዲስ ዘጋቢ ዓሊሞች የሆኑ ውሸት ካለባቸው فلان كذوب ይባላል፣ فلان مدلس ይባላል። يعني የሚሰጣቸው ስም አለ ማለት ዑለማዎቹን እኮ እንደዚህ የሚሰጣቸው ለምን ሐቅ እንዲበየን ነው እዛ ጋ የሚሰጠው እንጂ አንዳቸው ከአንዱ ለመብለጥ አለ። አራተኛው ይሄ ነው፣ ሶስት መጣት የሚፈቀድበት። አምስት الخامس من الأحوال التي تجوز فيها الغيبة አሁንም ስም መጥራት የሚፈቀድበት አምስተኛው تجوز الغيبة ስም መጥራት ይፈቀዳል። الفاسق ያ ቢድዓ ወንጀልን በመስራት شهر የሚያደርግ الفاسق الذي شهر بفسقه ፊስቅ በመስራት አደባባይ ላይ የሚወጣ። يعني ፊስቅ ማለት አላህን ትእዛዝ ማፈንገጥ ማለት ነው። የአላህን ትእዛዝ መተው፣ አላህ የከለከለውን ነገር መዳፈር አደባባይ ላይ። ይህ ሰው የአላህ የከለከለውን ነገር አደባባይ ላይ የሚዳፈር ከሆነ ለማዋረድ ሳይሆን ያ ሰውዬ ፊስቅ ላይ እንዳለና ያን ሰው እንዳይከተለው እሱን ስም በሌለበት ራሱ ስም ጠርቶ ራሱ አደባባይ ላይ ወጥቶ አጥፍቶታል አይደለ? ስም ተጠርቶ አከሌ እንደዛ አለበት አከሌ እንደዛ አለበት ብሎ መጣራት ይሄም من النصح لله ነው ኢማሙ ነወዊ ይህን እያስቀመጣለሁ። በነገራችን ማለት አደም አይደለም። السادس ስድስተኛው የሚፈቀደው تعريف فإذا كان معروفا باللقب ለምሳሌ አንድ ሰው كالأعمش والأعرج እየተባለ ስም የሚጠራ ማለት ነው። አዕመሽ ለምሳሌ ከሙሐዲሶች ውስጥ ነው የታወቀ፣ ግን አንድ አይኑ የሆነ ጠንከር ያልቻት እንበል፣ ወይም ደግሞ የሆነ ከንፈር ላይ የሆነ ነገር አለበት እንበል፣ አልታወቀም ስሙ። ስለዚህ በምን የሆነ መጥራት ይቻላል። አንዷን ብቻ ደሊል አስቀምጥላቸዋለሁ። ይሄ ሁሉም ማስረጃ አለው። ኢማሙ ነወዊ ያስቀመጡ ነኝ፣ ግን አንዷን ብቻ አስቀምጥላቸዋለሁ። ከዛ ወደ ደርሴ እንድገባ ማለት ነው። እሱም ምንድን ነው? ይህን እንድናገረገኝ ሰይድ የሚባለው ሰው አሁንም ስሙ እጠራላቸዋለሁ።
ቁርአን አላህ سبحانه وتعالى ምንድን ነው ያለው? فذكر إن نفعت الذكرى ሲል አላህ إن نفعت الذكرى ማለት ማስታወስህ ይሄ ሐራም ነው፣ ይሄ ሽርክ ነው፣ ይሄ ኩፍር ነው ብለህ አስታውስ። ግን ያ የምታስታውሰው አካል የሚጠቅመው ከሆነ ነው፣ የማይጠቅመው ከሆነሳ ሲባል ተወው አለ። ማን ሼክ ሰይድ ነው ይላል። አሁን ደግሞ ሼክ ሰይድ ሰዒድ ደግሞ አሁን ደግሞ ዛሬ ደግሞ ያገኘሁት ምንድን ነው? አንድ ቂሳ በምን እንዳገናኘው አላውቅም። መስጊድ ውስጥ ወንበር ላይ ጠረጴዛ ላይ በመቀመጥና ጺም በማሳደግ ቢሆን ሸሪዓ أعوذ بالله من هذا الأفعال መድረክ ላይ ተወጥቶ يعني የሚናገሩት ነገር አንዲት ሴትዮ ባሪያ ነበረች፣ ከዛም ከባርነቱ ሑራ አሏት እና አይሻ ነቢያችን صلى الله عليه وسلم ከዛም በኋላ እዚህ ቂሳ ጋር ወላሂ ሱብሓነላህ ይህን ቂሳ ከዚህኛው ጋር ምን እንዳገናኘው ነገር አይገባኝ። ይሄ የት ነው? ለምን ነቢያችን ሰለላሁ ዐለይሂ ወሰለም ያችን ሴትዮ ከባርነት ነፃ አይሻ ካደረገቻት በኋላ ሁር ከደረገች በኋላ ያ ያገባችው ባሪያ አለ። ነቢያችን ሰለላሁ ዐለይሂ ወሰለምን ትእዛዝ ሰጧት። ያ ትእዛዝ ከአንተ ነው ወይስ ያኒ እክትያር ነው ምርጫ እየሰጠኝ ነው ወይስ ትእዛዝ ነው አለች። ያኒ ሸርዕየን ትእዛዝ ነው ላ ሸርዕየን ትእዛዝ አይደለም አሏት። አሁን ይህ ማለት እንግዲህ እዚህ ጋር ሴትዮዋ አልቀበልም አለች። ንግግር ያኒ ነሲሐ እንትን ከሆነ ያኒ እንደ ራእይ ከሆነ የሰጠኝ ያለው አልፈልገውም አለች። እዚህ ጋር አሁን እስቲ ይሄንና ይሄ ሸሪዓ ጋር ምን አገናኘው? ምን ሰውን ስም መጥራት ጋር ምን አገናኘው? ምን ነቢያችን ሰለላሁ ዐለይሂ ወሰለም ይሄን የሚያፈርስ ማለት ነው ብትን አድርጎ የሚያፈርስ ነቢያችን ሰለላሁ ዐለይሂ ወሰለም ሙዓዊያና አባ ጃህም ማን ዘይነብ ማን የምትባሏን ቀረቡላት ሊያገቧት ለትዳር ጠየቋት። ዘይድም ጠይቋታል ተብሏል። ብቻ ላኩል ያልጠየቋት ሁለቱ መታ ለነቢያችን ሰለላሁ ዐለይሂ ወሰለም ያ ረሱላላህ አባ ጃህምና ሙዓዊያ ለትዳር መጡልኝ፣ ሙዓዊያና አባ ጃህም ለትዳር መጡልኝ፣ ማንን ልምረጥ ስትላቸው አመል ሙዓዊየቱ አሏት። ሙዓዊያ የለም እዛ ቦታ ላይ። ነቢያችን ሀሜት ሐራም ነው ብሎ ያማሉ እንዴ? ሙዓዊያ እዛ ቦታ ላይ የለም። ያ ብንቲ ሙዓዊያ የለም ስንጠራ እንነጋገር አይሉ ነበር እንዴ? ላ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? አማ ሙዓዊየቱ ፈሰዕሉኩን አሏት። ደሃ ነው። ሰዕሉክ ማለት ያኒ ፈቂሩን አሏት። ላ ሰዕሉክ ነው፣ ሙልጭ ያለ ደሃ ነው ሰዕሉክ ማለት። ወአማ አባ ጀህም፣ አባ ጀህም ደግሞ ያኒ ضراب ነው ያሉት أو لا ينزل العصا من عاتقه أو كما قال ይሄ ኪናያ ነው። ዱላ ከአንገቱ ላይ አይወርድም አሏት። እና አባ ጀህምም የለም ሀሜት ነው በነገራችን ማለት አንቺ ይሄ የደበድብሻል እንዳታገቢ፣ ይሄንኛው ደሃ ነው ሞላጫ ደሃ እንዳታገቢ፣ ዘይድን አግቢ ነው ማንን ያሏት። ይሄ እንግዲህ ማለት መቼም ሀሜት አይደለም አይባልም። በሌሉበት ነው ኖራቸው የተናገሩት። ይሄ ሴት ይማታል፣ ይሄንኛው ደግሞ ድሃ ነው ሞላጫ ድሃን አታግቢ ነው። እዚህ ጋር ይሄንን እሺ የት እናድርገው? እስኪ እዛ ጋር የማይገናኝን ሐዲስ እያመጣ አንድ ሰው ያ ጀማ ወላሂ ያ ጀማ እኔ አንድ ነገር ልንገራችሁ። አላህ
ምርልህ እንደውም ያሉት ነቢዩ ሰለላሁ ዐለይሂ ወሰለም ሙስሊም በዘገበው ውስጥ ወአማ አቡልጃህም ፈደራቡ ሊኒሳ ብሎ ነው የተናገሩት። ፈደራብ ያኔ እንደዚሁ ኪናያ አድርጓል።
لا ينزل العصا من رقبه ያው ነው ኪናያ ነው። አሁን صح طيب ይሄ ነገር አሁን ስም እንደዚህ መጥራታቸው ነቢያችን ሰለላሁ ዐለይሂ ወሰለም ሀሜት አይቻልም ብለው አስተምረውን ሳለ ነገር ግን መልሰው ደግሞ ራሳቸው ሙዓዊያና አቡ ጃህምን ለምን አሟቸው? በእርግጥ አንድ የሚከለከል ነገር አለ። እሱም ምንድን ነው? እሱም ምንድን ነው የሚከለከል? የዛ ሰውዬ ላይ ረድ የምትሰጠው እና የዛ ሰውዬ ስም የምትጠራው እንትን ለማለት አይደለም። አንተ የበላይነት ታገኛለህ ወይም famous ለመሆን አይደለም እንደምትሉት ማለት ነው። አንተ የዛን በአሁን ሰዓት እንግዲህ ያ አይደለም። ሐቅን ለመወዳህ ያ ሰው ቢድዓን እያራመደ ሸሪዓን እየተጋጨ ሸሪዓን እየተጻረረ አንዳንድ ሰዎች እዚህ ጋ አሉ። መስጊድ ውስጥ አይደለም ሐራም ካዕባ አጠገብ ካዕባ ውስጥ ተቀምጠህ ዳዋ ብትሰጥ ማለት ነው ባጢልን ስትናገር ወላሂ ማንም ከኋላ አይቀርልህም። كائنا من كانت የፈለግከውም ሁን ሐራም ኢንሻአላህ ካዕባ ውስጥ ሁን፣ ካዕባ ውስጥ ሁን ኢንሻአላህ። መስጊድ ውስጥ እግር ዘርግቶ ጠረጴዛ ላይ ስለተቀመጡ ወይም ደግሞ ይህ ስላሉ ምንም ዋጋ የለም፣ ዋጋ የለም። እኔ ሀቂቃውን ነው የምነግራቸው። ያ ጀማ የተቀበለ ይቀበላል፣ الحق واضح مر ደግሞ አንደኛ ሐቅ ዋዲሕ ነው። ሁለተኛ ደግሞ ይማረራል። ሐቅ አይጣፍጥም። ሐቅ አንዴ አጣጥማችሁት አጣጥማችሁት መካከል በደንብ ስታጣጥሙ ስትቀጥሉበት ነው እንጂ የምታውቁት ጣዕሙን በመጨረሻ መጀመሪያማ ያም እንትን ይላችኋል፣ ይማረራል። ለምን ታውቃላችሁ? ሰዳቢው ዘላፊ ይበዛባችኋል።
ወይም ደግሞ የስሜታችሁ የምትፈልጉትን ነገር ብዙ ጊዜ ይፈርስባቸዋል። አንዱ ለምሳሌ ምን የሚፈልገው ጉዳይ አለ። ሲጋራ ማጨስ ይፈልጋል። ሲጋራውን እንካርካረክበት ይቀየማል። አንደኛው ደግሞ የሆነ ነገር ይፈልጋል፣ በጎን ልብሱን መጎተት ይፈልጋል። ተው ሐራም ነው ካልከው ይቀየማል። አንደኛው ደግሞ እዚህ ጋር ጫት መቃም ይፈልጋል። ሐራም ነው ካልከው ይቆጣል። አንደኛው ምግብ መውሊድ እያለ ድቤ መደባት ይፈልጋል። ሐራም ነው ካልከው ይቆጣል። ሁሉም የኔን ቁስል አትንካ ነው የሚለው። ሁሉም የኔን ቁስል አትንካ። ላ ያንተን ቁስል ሐቢቢ ቁስልህን ሳይሆን የአላህ ውዴታ ተፈልጎ ነው። ስለዚህ famous ምናምን የምትሉትን ነገር ተፈልጎ ከሆነ አይቻልም፣ አይፈቀድም። ፈለገ ባጢል ቢሰራ ለ famous ነትና ለመታወቅነት ለመፈመስ እየተባለ የሚደረግ ነገር ባጢል አይቻልም። ነገር ግን ሐቅ ተፈልጎበት እስከሆነ ድረስ ያ መልስ የሚሰጠው ሰውዬ ደግሞ እንደ ሰው እንሰበው። ቁርአን ያልቀራችሁ እህቶችም ትኖራላችሁ፣ ወንድሞች ትኖራላችሁ። እንደ ሰው እሰቡት። እንዴት በሉ። አንድ ሰው እኔ ለምሳሌ 150 ሰው ባለበት አካባቢ ላይ ተቀምጬ አሁን ባጢል ነገር ተናገርኩኝ። እኔ ባጢል ከተናገርኩኝ የኔ የተናገርኩትን ባጢል አንድ ሰው መጥቶ አደም እንደዚህ አይነት ቪዲዮ እንደዚህ አይነት ላይ ተቀምጦ ባጢል ነገር ተናግሮ ባካችሁ ተጠንቀቁ ቢል ያ ሰው እኔ ሚስጥሬን አወጣ ነው የሚባለው? ሚስጥር እኮ የሚባለው አማርኛ ጥረት ካለብኝ አላውቅም። በነገራችን ማለት ሚስጥር ማለት እኮ አንድ ሰው ما بقي ما خلا بينه وبين ربه እኮ ነው። የሆነ ድብቅ የተሰወረ የግል ጉዳይ እኮ ነው ሚስጥር ማለት። አደባባይ ላይ ሚዲያ ላይ እየወጣ ቢድዓ የሚናገርን ሰው፣ ሽርክ የሚናገርን ሰው የእናንተ ሰውን ሚስጥር የምታወጡ የትኛው ነው ሚስጥሩ? ሚስጥር እኛ ምን እኔ አማርኛ እጥረት ካለብኝ አላውቅም ብያለሁ። እኔ ኦሮምኛ ተናጋሪ ነው። አማርኛ ካጠረኝ ንገሩኝ። ሚስጥር ማለት ድብቅ የሆነ ከሰው የተሰወረ፣ አንድ ሰው ኸምር ይጠጣል፣ ሰወር ብሎ ይጠጣል። አንድ ሰው ለምሳሌ ሴት ጋር አለው፣ ግን ያን ነገር ደበቅ ብሎ ነው የሚያደርገው። እኔ አየሁት፣ አላዋርደውም። من ستر أخاه ستره الله يوم القيامة። نعم እዚህ ጋር ነው የግል ጉዳይ ሲሆን ተደብቆ ያደረገው የተሳሳተው ስህተት የግሉ ወንጀል ለብቻ ምከረው። ነገር ግን ወላሂ እነዚህ ሰዎች ማለት ነው የግል ወንጀልን ሚዲያ ላይ ያወጡታል። የግል ወንጀልን ሚዲያ ላይ ያወጡታል። የግል መደበቅ የነበረበትን ያወጡታል፣ ግን መውጣት ያለበትን ደግሞ ይደብቁታል። ጃፈር አሊ እዚህ ጋር እውነት ተናግሯል። Taa'i jenna taa'i hoggaan jedhin kaati ka'i ol jennaan gadi jetti jedha። ጃፈር አሊ የሚባለው ሰው የሆነ አስቂ ነው። ሚስት አገባውና በቃ ልጅህን ልፈታልህ ነው አሉ። አስቂ ነው። ልጅህን ልፈታልህ ነው ብሎ ለባል አባቷ ይመልሳል። ምን ሆነ? ለምን ደግሞ ፈታት ልጅህን አሉ። እንዴ ወደ ታች ስላት ወደ ላይ ትላለች አሉ። ወደ ላይ ስላት ወደ ታች ትላለች። ወደ ግራ ስላት ወደ ቀኝ ትላለች። ወደ ቀኝ ስላት እንደው ጭራሽ የምፈልግበት መምራት አቃተኝ አለው። ያ እኮ ከሆነ ቀላል ነው አለ። እህ አለው። ወደ ታች እንድትል ስትፈልግ ወደ ላይ በላት አለው። ወደ ግራ እንድትል ስትፈልግ ወደ ቀኝ በላት አለው። ተቃራኒ ማለት ነው። በቃ እንደዛ ሆነ ነገር ወላሂ ያኒ መደበቅ ያለበትን ኢሽሃር ያደርጉታል። የዘሩ ጉዳይ የቤተሰብ ጉዳይ ሲነገርበት ያዙ ልቀቁኝ ይላል። የግሉ ጉዳይ ሲነገርበት ኢሽሃር ያደርጋል። ዘሎ ሰውየው ተደብቆ የሆነ ነገር ካደረገ እንደዛ ያደረገው ያወጡታል። ወላሂ ያወጡታል። ያው እስቲ አሁን አንድ ሰው ሚዲያ ላይ ወጥቶ የሆነ በቃ ነገር ተሳሳተ፣ ጃሂል ነው ጃሂል ምንም የማያውቅ ሰው ያን ሰው ጥብ ያደርጉታል። እነሱ ግን ብድግ ብለው ቁርአን ሐዲስን ቁርአን አያትን እየረጋገጡ فذكر إن نفعت الذكرى። እኔ ይሄ ቁርአን አያት ነው ብቻ ከውስጥ ያልጠፋ ያለው። فذكر إن نفعت الذكرى ታውቃላችሁ እንደተፈሰረ የቁርአን አያት የትም ሶሃባ ጋር ብትሄዱት በማይገኝ አሊም የተፈሰረለት። إن نفعت الذكرى ማለት ዛሬ 100 ምናምን ሰዎች አላችሁ አይደል ወንድም እህቶቼ፣ ይሄ ነገር ሐራም ነው አልኳችሁ። ከዛም በኋላ እምቢ ብሎ ይሰራ አንድ ሰው በቃ ተወው። ያኔ አንዴ ትናገራለህ፣ ከተቀበሉ ተቀበሉ፣ ካልተቀበሉ አትድገም ማለት ነው። አያቱ እንደዛ ነው የተፈሰሩ። እንግዲህ እነ ሙፈሲሮች የቲክቶክ ሙፈሲሮች የፈሰሩት ማለት ነው። لا يغركم تطويل اللحى، لحى من نور፣ ሊሓ ሱና ነው፣ መላጨት ሐራም ነው። ሊሓ ያሳደገ ሰው ወይም ጥምጣም ስለለበሰ አንድ ሰው ወይም ይህ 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 ስላለ አይሰራም። ይህ ይህ ቢል አይሰራም።
لا يغركم من ضل إذا اهتديتم jechutu jira bar እንደዚህ አንቀጽ አለ እኮ።
لا يضركم من ضل إذا
اهتديتم።
የጠመመ ሰው አይጎዳችሁም እናንተ የተመራችሁ ከሆናችሁ። ዋናው ነገር እኔ ይህን ነገር ያነሳሁበት ቪዲዮ ልሰራ ነበረ፣ ቅድም ተናግሬያለሁ። ልሰራ ወላሂ ሶስት ጊዜ ሞከርኩ። አንዴ ስሞክር ወንድሜ ደወለ፣ አንደኛው ነቀለኝ። አሁን አንደኛው ደወለ ነቀለኝ። አሁንም ሶስተኛ መረረኝ፣ ከፋኝ፣ ተውኩት፣ አልሰራም በቃ ቤት ተውኩት። እዚሁ live ላይ እናገራለሁ ብዬ ማለት ነው። على كل حال ችግር ያለበት ሰው ካለ ሰው ስም መጥራት ከናካቴ አይችልም አልችልም ካለ ከደርስ በኋላ ወጥቶ መናገር ይችላል። የሰይድን እንትን የሚይዝ ማለት ነው። ምክንያቱም ሼክ ማለት ሶስቱን ነገር ይዛል፣ አራትም ተብሏል።
አንደኛ አዋቂ መሆን አለበት። ሁለተኛ ሽማግሌ መሆን አለበት። ሶስተኛ ሀብታም መኖር አለበት። አራተኛ ነጋዴ ማሄር መሆን አለበት። እነዛ አራቶችን ካሟላ
شيخ القرية، شيخ القرية መሆን አለበት። ቢያንስ የቀበሌ አስተዳዳሪ ሊቀመንበር ማለት ነው።
ምን አሳወቀን ታዲያ? የቲክቶክ አስተዳዳሪ እየሆኑ ከሆነ ሰዎቹ የሴቶች አለቃ ከሆነ የሴቶች ጉዳይ አለቃ። يا رب سلم سلم። أيوه طيب፣ بسم الله الرحمن الرحيم። الحمد لله ደርሳችን አልቀራንም። ያኔ ትንሽ ስላመመኝ ነው ይሄን በዚህ የጀመርኩት። ድራሴ ያው አቂደቱል ዋሲጥያ እንቀራለን። ቅራት የምታዳምጡ አዳምጡ። ጭቅጭቅ ወዳችሁ የመጣችሁን ጭቅጭቁ በኋላ ይቀጥላል። ከደርሱ በኋላ ተመለሱ። አሁን ደርስ ነው።
ኧረ ጭቅጭቅ አይደለም ደርስ ነው። ወላሂ ብዙ ሰዎች እኮ ያስተላለፈውን ጭቅጭቅ አይደለም። ብዙ ሰዎች እኮ እዚህ ላይ ነው እኮ ሀታ የማታ ልጅ ይህንን ቢሰማ በጣም አሪፍ ነበር። እኔ የሚፈልገው
ኢብን ሐሰን እንደዛ ነው። ኢብን ሐሰን እንደዛ ነው። አሁን እኮ ያልኩት አልገባም፣ እንዳልተረዳኝም። አንተ ጭቅጭቅ ማለት በር ከፍቻለሁ ቅድም። በዚህ ጉዳይ ላይ መናገር የሚፈልግ ካለ ሰውየውም ከመጣ ራሱ share አድርጋችሁለት ከመጣ መጥቶ መናገር መብቱ ነው። ሰውን ስም መጥራት አይፈቀድም ከናካቴው ብሎ መናገር ከፈለገ ለጭቅጭቁ ማለት ነው። ከፈለገ መጥቶ መመለስ ይችላል ነው እንጂ አሁን ደርስ ነው። እንደማይመጣ ቃል እንደማይመጣ መቼ ጠፋኝ።
እኔም አውቃለሁ።
ምን አሉ መሰላችሁ? አውራ ዶሮና ውሻ ነበሩ። ቂራት ውስጥ ኪታብ ውስጥ ከፍ ከፍት ነው የምነግራችሁን ነገር። አውራ ዶሮና ውሻ ነበሩ አሉ። ውሻው ዛፍ ላይ ነው የተኛው። ውሻው ዛፍ ስር ነው ያለው። አውራ ዶሮው ዛፍ ላይ ነው ያለው። ፈጅር ሰላት ደረሰና ውሻ ዶሮ ማሩፍ ነው እንግዲህ ይጮሃል። ሲጮህ ሰዕለብ መጣ፣ ሸለመጥማጥ መጣ፣ ወይም አራጅ ነው የሚባለው መጣ መጣና ከዛም በኋላ انزل يا هذا አለው፣ ውረድ አለው። እንዲ አዛን አድርጋ ኢቃማ አድርግና እንስገድ ና አለው። ና ውረድና አዛን አድርገሃል፣ ና ውረድና እንስገድ አለው። አራጅ ታውቁታላችሁ፣ የዶሮ የሚበላው ምን አለው ዶሮው? እኔ እስተምወርድ ድረስ ከዚች ዛፍ ጀርባ ኢማሙ እዛ ተኝቶ አለ፣ ቀስቅሰው እኔ ወርጄ ኢቃማ እስከማደርግ ድረስ አለው። ከዛ ውሻው ሌላ ዶሮ ሸለመጥማጡ ሌላ ዶሮ እዛ ጋር ያለው ምስል እየሮጠ ሲሄድ አጅሬ ውሻ ነው የተኛው። እየሮጠ ሲሄድ እንጂ ና እንጂ ና እንጂ ሲለው قد انقضت الوضوء قد انتقضت الوضوء أتوضأ وأرجع አለው። ውዱ ፈታሁኝ። ውሻ እንዳለ ሲያውቅ አይለቀውም። ውሻ ገባችሁ? ውሻ እንዳለ እዛ ጋር ሲያውቅ ውሻ አይለቀውም። ስለዚህ እየሮጠ ሲሄድ እንደ ዶሮ ደግሞ ና እንጂ እኔ እስከምወርድ ድረስ ለምን ትሮጣለህ ሲለው ውዱ ፈትቼ ውዱ አድርጌ እስከምመጣ ነው እና እየሰገዳችሁ ጠብቁኝ አለ ይባላል። طيب